هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، والإيمان بشفاعة رسول الله صلى الله عليه وسلم የቂያማ ቀን የነቢዩ عليه الصلاة والسلام ሸፋዓ እንዳለ ማመን ያለንበት ርዕስ ነው። للمذنبين ወንጀል ለሚሰሩ ሰዎች የአላህ መልእክተኛ ያው ሸፋ ያደርጋሉ፣ ያማልዳሉ ነው። እንደዚሁም ሲራጥም ላይ ከጀሃነምም የሚያወጧቸው ይሆናል ብለናል። በምን? በምልጃ፣ በማማለድ፣ በሽምግልና ማለት ነው። ለሁሉም ነብይ ደግሞ ሸፋ አለው ብለናል ባለፈው። እናም ነቢያት ብቻ ሳይሆኑ ስዲቆችም፣ ሹሃዳዎችም፣ ሳሊሆችም ሸፋ አላቸው። ከዛ በኋላ አላህ ደግሞ በራሱ ፈድል የሚያወጣቸው ከጀሃነም አሉ ብለን ነበር። እሺ፣ ስለዚህ ከዛ የቱ ጋር ነበር ያቆምነው? والإيمان بشفاعة رسول الله صلى الله عليه وسلم የሚለው የሸኹል በርባሃሪ ንግግር ሸረህ የሚደረግበት ቦታ ማለት ነው። ሸርሁ ላይ ሸኽ ፈውዛን ምን አሉ? والإيمان بشفاعة رسول الله صلى الله عليه وسلم للمذنبين الخاطئين يوم القيامة وعلى الصراط ማለቱ ሸኹ አሉ الرسول صلى الله عليه وسلم ረሱል صلى الله عليه وسلم هو أعظم እሱ ትልቁ ትልቁ ናቸው የአላህ መልእክተኛ። ይሄን እኮ ቀርተነዋል። እሺ፣ من يشفع يوم القيامة የቂያማ ቀን ከሚያማልዱ ሁሉ ትልቁ ነው። بل إنه يشفع አረ እንደውም እሳቸው ያማልዳሉ في أهل الموقف كلهم ለሁሉም የቂያማ ቀን ቋሚዎች ሁሉ፣ ቂያማ ለሚቀሰቀሱ ሁሉ። فإن الله يريحهم አላህ ያሳርፋቸዋል من الموقف ከዚህ መቆም ማለት ነው። ቂያማ ቀን ካለው መቆም። ويحاسبهم ይመረምራቸዋል በሸፋዓ የተነሳ። ለምን? لأنه يطول عليهم الموقف ነገሩ መቆም ይረዝምባቸዋል። በጣም ረጅም ሰዓት ነው የሚቆሙት። مع الضنك الشديد ትልቅ ከሆኑ ጭንቆች ጋር፣ መከራዎች ጋር ማለት ነው። والحر الشديد ትልቅ ከሆነ ቃጠሎ ጋር ማለት ነው። والعطش الشديد ትልቅ ከሆነ ጥም ጋር ይቆያሉ። والخوف الشديد ትልቅ ከሆነ ስጋት ፍራቻ ጋር ብዙ ሰዓት ይቆማሉ። ከዚህ ጋር ብዙ ሰዓት መቆም በጣም ዝም ብሎ መቆም እንኳን ይከብዳል። يطول عليهم الموقف መቆም ይበዛባቸዋል፣ ይረዝምባቸውና ይሄ ማለት موقف الحشر ነው። የመሰብሰቡ መቆም ይበዛባቸዋል። ስለዚህ فيتقدمون إلى أولي العزم من الرسل ይቀደማሉ ማለት ይንቀሳቀሳሉ ወደ ኡሉል አዝም ወይም ታላላቅ የትልልቅ ቁርጥ ሶብር ባለቤቶች ማለት ነው። የትልልቅ ሶብር ባለቤቶች ትዕግስት አድርገዋል በደረሰባቸው ፈተና ማለት ነው። ቆራጥ የነበሩ መልእክተኞች ናቸው። ከመልእክተኞች እነዛ አምስቱ ማለት ነው። يطلبون منهم ከነሱ ይፈልጋሉ ሸፋዓን ማለት ነው። ይሄ እንዴት ነው የሚፈልጉት? أن يدعوا الله እንዲለምኑላቸው አላህን سبحانه وتعالى أن يريحهم من الموقف ከዚህ መቆም አላህ እንዲገላግላቸው አላህን ለምኑልን ብለው ነቢያት ጋር ይሄዳሉ። إما إلى الجنة ወይ ወደ ጀነት አላህ ያደርገን፣ وإما إلى النار ወይም ወደ እሳት አላህ ያደርገን። ስለዚህ ጠይቁልን ይሉና فيأتون إلى آدم ወደ አደም አባታችን ይመጣሉ። አደም ጋር መጥተው ይጠይቁታል። አንተ أبو البشر አንተ የሰው ልጆች አባት ሆይ خلقك الله بيده አላህ سبحانه وتعالى በእጁ የፈጠረህ ነህ እኮ፣ وأسجد لك الملائكة መላኢካዎችን እንኳን ስጁድ እንዲያደርጉልህ አላህ አድርጓል። ስለዚህ ዛሬ ያለንበትን ጭንቅ እያየህ ነው፣ አላህን ለመንልንና ይገላግለን ይላሉ። فيعتذر ዑዝር ያቀርባል አደም የሰራውን ነገር ማለት ነው። ያው አላህ አትብላ፣ አትንካ፣ አትዳፈር ያለውን ተዳፍሯል። አላህ ቢምረውም ይሄን ጥፋት ያጠፋ ሰው ዛሬ አላህ እንዲህ በተቆጣበት ቀን በጣም ተቆጥቶ ማያውቀውን ቁጣ ነው አላህ የተቆጣው። ስለዚህ እኔ አልጠይቅም። اذهبوا إلى نوح ይላቸዋል። ወደ ኑህ ሂዱ። እሱ እንደውም እንዲህ ብሎ ነው የሚጠራቸው፣ اذهبوا إلى نوح وهو أول رسول أرسله الله إلى أهل الأرض አላህ ወደ ምድር ሰዎች የላከው የመጀመሪያ ረሱል ነው። ስለዚህ ኑህ ጋር ሂዱ ይላቸዋል። ይሄንን ነው ባለፈው እንደተነጋገርነው። ይሄንን የሚናገርን ሰው ከዚህ በፊት በነበሩ መልእክተኞች ክዷል ከኑህ በፊት በነበሩ ብሎ መናገር እጅግ በጣም ግፍ ነው። ሐዲስን መናገር እንዴት ያከፍራል ሰውን? እስቲ ለዚህ እኮ ነው ኸዋሪጆች ሰው የሚያከፍሩት ወንጀል የሰራ ነው ብለናል ከዚህ በፊት። ወንጀል ሰው ሲሰራ ነው የሚያከፍሩት። አህባሾች ግን አላህና መልእክተኛው ያሉትን ያለን ያከፍራሉ። ይሄ ነው ልዩነታቸው በማክፈር ጉዳይ ነው። አሸድ ናቸው ማለት ነው። እነሱ ትልልቅ ወንጀል አላህን ያመፀን ሰው ሲያከፍሩ ኸዋሪጆች፣ ሙዕተዚላዎች፣ እነኚህ ደግሞ ጭራሽ አላህ ያለውን ያለ ይከፍራል። አላህ ያለውን ያለ፣ ረሱል عليه الصلاة والسلام ያሉትን ያለ ይከፍራል። ብዙ አላህ ከላይ ነው ያለ ይከፍራል። አላህ ያለው ሆኖ እያለ አሁንም ይሄው ረሱል عليه الصلاة والسلام በሐዲሳቸው ሲያወሩልን አደም እንዲህ አለ ብለው አደም ያለውን ነቢያቶች ያሉትን ማለት እንዴት ያከፍራል? የመጀመሪያው መልእክተኛ ኑህ ነው። ምድር ላይ ኺላፍ አለበት በመሰረቱ አባባሉ፣ ግን በላጩም ንግግር ትክክለኛው ኑህ የመጀመሪያ መልእክተኛ ነው። በተለይ ሽርክን በማስጠንቀቅ ይሉታል። ሽርክን በማስጠንቀቅ የመጀመሪያ ነው እና አላህ Subhanahu Wa Ta'ala እንዲገላግላቸው ሂዱ እሱ ጋር ይላቸዋል። ወየእቱነ ኢላ ኑህ፣ ወደ ኑህ ይመጣሉ። ፈየዕተዚሩ፣ ኑህም ጋር ይመጡና አንተ አወሉ ረሱሊን አርሰለከ አላሁ ኢላ አህሊል አርድ ነው የሚሉት። እነዚህ ሁሉ ሰዎች የተስማሙበት ንግግር ነው ቃሉ ራሱ። አንተ የመጀመሪያው መልእክተኛ ነህ ወደ ምድር ሰዎች አላህ የላከ። በዚህ ግልጽ ቋንቋ ነው የሚያወሩት። የመጀመሪያው ኑህ ነው ማለት ከዚህ ተነስተው ነው ሸኹም ፈየዕተዚሩ። ከዛም ኑህ ዑዝር ያቀርባል። እኔ ያልሆነ ጥያቄ አላህ Subhanahu Wa Ta'ala ጠይቄያለሁኝ። እሱ ምንድነው የጠየቀው? አላህ ፊት ለልጁ አይደለም፣ አላህ ሰዎችን እንዲያጠፋ ጥያቄ ጠይቋል። የሰው ልጆችን አጥፍቷቸዋል አላህ Subhanahu Wa Ta'ala ከሰማይም ከምድርም ውሃ አውጥቶ ማለት ነው። ስለዚህ ይህንን አልጠይቅም ዛሬ ተገቢ አልነበረም ጥያቄ። ስለዚህ አላህ ተቆጥቷል። اذهبوا ኢላ ኢብራሂም ይላቸዋል። ወደ ኢብራሂም ሂዱ። ኸሊሉላህ የአላህ Subhanahu Wa Ta'ala ኸሊል ነው። ከዛ ኢብራሂም ጋር ሄዱና አንተ የአላህ ኸሊል ብለው የአላህ Subhanahu Wa Ta'ala ሸረፍ ለሱ የዋለለትን ውለታ ከልጆቹ ከዝርያዎቹ ሁሉ ነብያትን እንዳረገለት ሲነግሩት ኢብራሂምም ኧረ እኔም ሶስት ጊዜ ምድር ላይ ጥፋት አጥፍቻለሁ ወይም ደግሞ ዋሽቻለሁ ይላል። ውሸት አይደለም በሐቂቃው። እሱም በቃ اذهبوا إلى موسى፣ ወደ ሙሳ ሂዱ እኔ አልችልም ይላቸዋል። ሙሳ ጋር ይሄዳሉ። ሙሳም ያው የመጀመሪያው መልእክተኛ ነው፣ ወደ በኑ እስራኤል የተላከ ከሊሙላህ ነው፣ ሸረፍ አለው የተለየ ለሌሎች የሌለ ማለት ነው። አላህ Subhanahu Wa Ta'ala መልእክተኞችን አበላልጧል በተለያየ ነገር። ለዛ ነው تلك الرسل فضلنا بعضهم على بعض منهم من كلم الله፣ መልእክተኞችን ከፊሉን በከፊሉ አበላልጠናል ይላል። ከነሱ ውስጥ ያናገረው አለ እንደ ሙሳ ከሊሙላህ ይባላል። አንተ አላህ ያናገረህ የመጀመሪያው የበኑ እስራኤል መልእክተኛ፣ አይ እኔም ጥፋት አጥፍቻለሁ፣ የፊርዓውን ዘር የሆነን አንድ ሰው በቦክስ ብለው ገለዋል ሙሳ። فوكزه موسى فقضى عليه፣ ሙሳ በቦክስ መጥተው ገደለው ይላል አላህ። ነፍስ አጥፍተዋል። አላህ ግን ምሮላቸዋል፣ ተውበት አድርገዋል። ከዛም አልፎ ግን በዚህ ቀን አላህ ስለተቆጣ እኔ እንዲህ አይነት ጥፋት ያጠፋሁ ተውበት እንዳረጉ እያወቁ እንዲህ አጥፍቼ አላህ ፊት አልቀርብም። ስለዚህ اذهبوا إلى عيسى ابن مريم፣ ከላም የአላህ Subhanahu Wa Ta'ala በከላሙ የፈጠረው የሆነው ሩሁ የሆነው ማለት ነው። ምንድነው ሁን ብሎ የፈጠረው አላህ Subhanahu Wa Ta'ala ወደ መርየም ወደ ዒሳ ኢብኑ መርየም ሂዱ ይላቸዋል። ዒሳ ኢብኑ መርየም ዑዝሩ አልተጠቀሰም። اذهبوا إلى محمد፣ ሂዱ ወደ ሙሐመድ፣ እሱ የመጀመሪያውም የመጨረሻውም የተማረለት ሰው ነው። አላህ Subhanahu Wa Ta'ala ሱረቱል ፈትህ ላይ እንደጠቀሰው ማለት ነው። የመጀመሪያውም የመጨረሻውም የተማረለት ሰው ነው። ኻተሙል አንቢያ የነቢያቶች ሁሉ መደምደሚያ አሽረፉል ኸልቅ ናቸው። ወደሱ ሂዱ ይባላሉ። ረሱል ዓለይሂ ሰላቱ ወሰላም ጋር ሰዎች ይመጡና ይሄንን ጥያቄ ሲጠይቋቸው አነ ለሃ እኔ የእሷ ነኝ ተገቢ ነኝ ይሉና ያው ስጁድ ያደርጋሉ ማለት ነው። ስለዛ ነው يأتون إلى إبراهيم ወደ ኢብራሂም ይመጣሉ፣ فيعتذر ዑዝር ያቀርባል። ويأتون إلى موسى ወደ ሙሳ ይመጣሉ፣ فيعتذر ሙሳም እንደዚሁም ዑዝር ያቀርባል፣ ምክንያት ይናገራል። ويأتون إلى عيسى فيعتذر ይላሉ፣ ወደ ዒሳ ይመጣሉ፣ ዒሳ ጋር ዑዝር ያቀርባሉ አሉ ሸኽ ፈውዛን። والله أعلم እኔ አላቅም ምን አይነት ዑዝር ዒሳ እንዳቀረቡ ማለት ነው። ሐዲሱም ላይ የዒሳ ዑዝር አልተጠቀሰም። ሌላ ሐዲስ ላይ ወይም ሌላ ሰነድ ላይ የተጠቀሰ ዑዝር ካለ والله أعلم ያው ዑዝር ያቀርባል ብሏል ሸኽ ፈውዛን حفظه الله تعالى። ويأتون إلى محمد ይመጣሉ። ከዛም ወደ ረሱል عليه الصلاة والسلام ዒሳ ወደ ሙሐመድ ይጠቁማቸዋል። فيقول ይላሉ የአላህ መልእክተኛ أنا لها እኔ ነኝ ለሷ ተገቢው ይላሉ። አዎ እኔ ለሷ ተገቢ ነኝ። አላህ Subhanahu Wa Ta'ala ሁሌም ከሰላት በኋላ የምንለምንላቸው ይሄንን ነው። ثم يأتي ከዛም ይመጡና ويخر ይወድቃሉ ማለት ነው። ይወርዳሉ ساجدا ሱጁድ ያደረጉ ሲሆኑ ይወድቃሉ። تحت العرش ከአርሽ ስር ሱጁድ ያደረጉ ሲሆኑ ይወድቃሉ። ለምን? ይሄንን ሸፋዓ ለማግኘት ገና ጥያቄ መጠየቅ ያስፈልጋል። ዝም ብሎ ሄዶ አላህን እባክህ ገላግላቸው አይደለም። ገና አላህን መለመን ያስፈልገዋል። በምን? በሱጁድ። በጣም የሰው ልጆች አላህን ለመገዛት ከሚያደርጉት ነገር ሁሉ ለአላህ ከመዋደቅ ከሚያደርጉት ነገር ሁሉ ትልቁ አላህ ጋር ቀረብ ለማለት ሱጁድ ነው። ረሱል عليه الصلاة والسلام أول من أقرب ما يكون العبد من ربه وهو في السجود ብሏል። በጣም ቅርብ የሚሆነው ከጌታው አንድ ባሪያ ሱጁድ ላይ ሆኖ ነው። እናም እዛ ላይ ሱጁድ ላይ ዱዓ ብዙ ብለዋል። ሱጁድ አደርጋለሁ አሉ። ለምን? لأنه ምክንያቱም لا يشفع ልብ በሉ፣ አይሸመገልም፣ ሽምግልና ተቀባይነት የለውም። لأحد ለአንድም አካል ሽምግልናው ተቀባይነትን አያገኝም إلا بإذن الله በአላህ ፍቃድ እንጂ። አላህ መፍቀድ አለበት ብለናል። መጀመሪያ ለሸምጋይ ገና ሸምግል ብሎ ፍቃድ መስጠት አለበት። فهو يخر ساجدا ዘልያለሁ። እሳቸው ይወድቃሉ ስጁድ ያደረጉ ሲሆኑ ረሱል عليه الصلاة والسلام አርሽ ስር ስጁድ ያደርጋሉ። ويدعو ربه አላህን ይለምናሉ። حتى يقال له እስከሚባሉ ድረስ ለሳቸው ለረሱል عليه الصلاة والسلام እስከሚባሉ ድረስ እንዲህ ይላሉ፣ يا محمد አንተ ሙሐመድ ሆይ ይባላሉ። ስጁድ ላይ ሆነው አይነሱም። አላህን سبحانه وتعالى ይለምናሉ። አላህ የሚያስተምረኝ የዛን ሰዓት ዱዓ አለ ብለዋል። የሚያስተምረኝ ምስጋና አለ ብለዋል። አላህ የሚያስተምራቸው ተስቢሕ ይኖራል። ተሕሊል ምን አላህ የሚያስተምራቸው ምስጋናም ዱዓም አለ። ስለዚህ አላህ እስከፈቀደው ድረስ ዝም ብለው ስጁድ አድርገው አላህን ይለምናል፣ አይነሱም። ሲፈቀድ ነው ያለው ሸፋ ለዛ ነው። እሳቸው እንኳን ተነስ ይባሉ ከዛ በኋላ ይጠይቃሉ። ምን ይባላሉ? ارفع رأسك ይባላሉ። ራስህን አንሳ ብድግ አድርግ ይባላለሁ አሉ። واسأل تعط ጠይቅ ትሰጣለህ። واشفع አማልድ ማለት የምትፈልገውን ማስታረቅ የፈለግከው በእኔና በባሮቼ መካከል መናገር የፈለግከውን አማልድ አማልድ تشفع ምልጃህ ተቀባይነት ይኖረዋል እባላለሁኝ። አማልድ ማለት ጠይቅ ሽምግልናህን ማለት ነው። ከዛም فيأذن الله አላህ سبحانه وتعالى ይፈቅድላቸዋል له ለሳቸው بالشفاعة በሸፋዓ ፈቀደላቸው ማለት ነው። ይፈቅድላቸዋል። ከዛም فيشفع ይሸመግላሉ የአላህ መልእክተኛ في أهل المحشر أهل المحشر የቂያማ ቀን أهل القيامة የቂያማ ቀን የተሰበሰቡ ሰዎች ማለት ነው። محشر ማለት መሰብሰቢያው ሜዳ ነው። የዛ የሜዳው ሰዎች የተሰበሰቡ ሰዎችን አላህ سبحانه وتعالى እንዲገላግል አላህን ይጠይቃሉ። በቃ ይቀበላቸዋል። ከዛ ፍርድ ይሰጣል ማለት ነው። في أن ينتقلوا ምንድነው? في أن ينتقلوا ነው አይደል? እኔ ጋር ጠፍቷል። في أن ينتقلوا من المحشر إلى الحساب እንዲንቀሳቀሱ ማለት ነው። በቃ ከመቆም ወደ ሂሳብ ወደ ምርመራ ወደ ሂሳብ ወደ ምርመራ እንዲንቀሳቀሱ ማለት ነው። وهذه እቺ ነች የሸፋዓቱል ዑዝማ ታላቋ ሸፋዓ ተብላ የምትጠራው ወይም ሸፋዓቱል ኩብራ ወይም ታላቋ ሸፋዓ ተብላ ትጠራለች። ሸፋዓቱል ዑዝማ፣ ሸፋዓቱል ኩብራ التي ያቺ ሸፋዓ ማለት ፈደለ الله بها على الخلق فضل الله አላህ سبحانه فضله الله بها على الخلق አላህ ረሱልን عليه الصلاة والسلام በሷ ፈደለሁ ረሱልን ማለት ነው አስበለጣቸው፣ ከፍጥረታት ሁሉ በላይ አደረጋቸው። በዚህ ሸፋ የተነሳ ማለት ነው። አላህ ትልቅ አደረጋቸው። قال تعالى አላህ سبحانه وتعالى ለዛ ነው ومن الليل فتهجد به ሌይልም ላይ ተሐጁድ አድርግ ማለት ትግል አድርገህ ስገድ ማለት ነው። ومن الليل فتهجد به ከሌሊትም ተሐጁድ አድርግ ማለትም ለአላህ سبحانه وتعالى ኢባዳ እያደረግክ እየሰገድክ አምሽ ማለት ነው። نافلة لك ለአንተ ትርፍ ስራ ሲሆን ማለት ነው። ለግዴታነት ሳይሆን ለአንተ ተጨማሪ ትርፍ ስራ ሲሆን ወይም ተጨማሪ ለአንተ ፈድል ሲሆን ማለት ነው። ለምን عسى أن يبعثك ربك የተረጋገጠ ነው ጌታ እንደሚያስነሳ እንደሚቀሰቅስ። عسى የሚለው ከአላህ ከሆነ ይላሉ ተሕቂቅ ነው፣ በእርግጠኝነት ይሆናል ማለት ነው። عسى أن يبعثك ربك ተረጋግጧል፣ ተሕቂቅ ሆኗል እንደሚቀሰቅስህ ጌታ ማለት ነው። መቃመን መሕሙደን የተመሰገነችዋን ቦታ ማለት ነው። መሕሙድ የተመሰገነችዋ ቦታ ላይ እንደሚያደርግህ አላህ አረጋግጦልሃል አላቸው። እቺ የተመሰገነች ቦታ ማለት እቺ ለሸፋዓ ሱጁድ የሚያደርጉባት ወይም ራሱ ሸፋዓው ነው ተብሏል። ይሄ ነው አልመቃሙል መሕሙድ አሉ። ይኸው መሕሙድ የሆነው የተከበረው ይሄ መሕሙድ ማለት የተመሰገነ ማለት ነው። ምስጉን የሆነ ከባሮች አላህ Subhanahu Wa Ta'ala በጣም ያወደሰው ያመሰገነው ማለት ነው። አላህ Subhanahu Wa Ta'ala ያመሰግናል። ያመሰግናል ማለት ለሰራው ስራ ሰዎችን ያደንቃቸዋል፣ ይሸልማቸዋል። ይሄንን የሚያቆምበት ቦታ ስለሆነ ነው። هو الشفاعة العظمى። ይሄ መቃም መሕሙዳ ማለት አላህን የምንለምንላቸው ለረሱል عليه الصلاة والسلام ሁሌ ዱዓ እናደርግላቸዋለን ከአዛን በኋላ እሱ الشفاعة العظمى ማለት ነው። ትልቁ ሸፋዓ ነው። وفي الدعاء በዱዓም ውስጥ አለ الذي يقال ያ የሚባለው بعد الأذان ከአዛን በኋላ የሚባለው ከጥሪው በኋላ የሚባለው ዱዓ ላይ ማለት ነው። አንድ ሰው ሙአዚኑ የሚለውን ተከታትሎ ብሎ ከዛም በኋላ ይሄንን ዱዓ ያደረገ ሰው حلت له شفاعتي يوم القيامة ብሏል። ሸፋዓዬ የቂያማ ቀን ለሱ ተሳካችለት ያገኛታል ብሏል። ሙአዚኑ ሲል ሙአዚኑ የሚለውን ተከታትሎ ብሎ ከዛም እችን ዱዓ ያደረገ ሰው ማለት ነው። ይሄ ዱዓ ለማን ነው? ለረሱል عليه الصلاة والسلام ነው። መጀመሪያ አዛኑን እንደጨረስን ሰላዋት እናወርዳለን። ከዛም በኋላ اللهم رب هذه الدعوة التامة والصلاة القائمة آت محمدا እንላለን። ይኸው آت محمدا አምጣው ሙሐመድን ማለት ነው፣ ወይም ስጠው ማለት ነው። ለሙሐመድ ስጣቸው ማለት ነው። آت محمدا ማለት ለሙሐመድ ስጣቸው ማለት ነው። ለሙሐመድ عليه الصلاة والسلام ስጣቸው። الوسيلة والفضيلة ወሲላና ፈዲላን ለሙሐመድ ስጥልን يا ربي ብለን አላህን መለመን ነው። አያችሁ ለረሱል عليه الصلاة والسلام ዱዓ ይደረግላቸዋል እንጂ ከአላህ ጋር አይለመኑም። እሳቸው ዱዓ ነው የሚደረግላቸው። ለሳሊሆችም ዱዓ ነው የምናደርገው በየተሸሁዱ ውስጥ ማለት ነው። اللهم صل على محمد وعلى آل محمد ሰለዋት አውርዱብኝ እኮ ማለት ዱዓ አድርጉልኝ ማለታቸው። ዱዓ አድርጉልኝ እኔ ላይ አንድ ሰለዋት ስታወርዱ አላህ በእናንተ ላይ 10 ሰለዋት ያወርዳል። ዱዓ ማለት ነው። ስለዚህ ለነብይም ለሳሊሖችም እኛ ተሸሁድም ላይ ሌላም ቦታ ዱዓ ነው የምናደርገው እንጂ አይለመኑም ከአላህ ጋር እነሱ አይለመኑም፣ ይለመንላቸዋል እንጂ። ደግሞ የአላህ Subhanahu Wa Ta'ala ደረጃው ከፍተኛ ደረጃው ብዙ ነው። ስለዚህ ያንን ከፍ ያለ ደረጃ ከፍ ያለ ፈድል የአላህ ፈድል አያልቅም። ያንን ይፈልጋሉ። አድርጉልን አድርጉልን የሚሉት አንሷቸው አይደለም። የአላህ ፈድል አያበቃም። የአላህ ስጦታ አያበቃም። ያንን ሁሉ ይፈልጋሉ። ስለዚህም ምን እንላለን? آت محمدا ለሙሐመድ ስጣቸው الوسيلة والفضيلة ወሲላን በጀነት ትልቅ ደረጃ ነች ወሲላ የምትባለው ይላሉ። የጀነት ትልቅ ደረጃ ማለት ነው። والفضيلة ረሱል عليه الصلاة والسلام لا تكون إلا لعبد صالح ብለዋል። እቺ لا تكون إلا لعبد صالح አትሆንም እቺ ለትልቅ ባሪያ እንጂ እቺ አትገባም ብለዋል። أرجو أن أكون ብለዋል። እኔም ደግሞ ከጅላለሁኝ እሷን ሆናለሁ ብዬ እኔ ሆናለሁ ብዬ ማለት ነው። وابعثه مقاما محمودا የረሱል عليه الصلاة والسلام ፈዲላ ማለት ትልቅ የአላህ Subhanahu Wa Ta'ala ባሪያ እንጂ ያችን አያገኛትም ብለዋል። እሷን ደረጃ ሰጣቸው ማለት ነው። ከዛም وابعثه مقاما محمودا ስጠው፣ ቀስቅሰውም አስነሳውም አድርገውም አስቀምጠውም ማለት ነው። አስቀምጠውም የምስጉኑ ቦታ ላይ አስቀምጣቸው ማለት ሸፋም ስጣቸው ማለት ነው። الذي وعدته ያ የቀጠርካቸው የሆነውን ስጣቸው እንላለን። በሌላ ለፍዝ ያው ኢማሙ ትርሚዚ ላይ ባለው ደግሞ إنك لا تخلف الميعاد የሚል አለ ይላሉ። እሺ هذه الشفاعة እቺ ሸፋዓ እቺ አላህን Subhanahu Wa Ta'ala የቀጠርካቸው الذي وعدته ያ የቀጠርካቸው ማለት ቁርአን ላይ ቀጥሯቸው የለም عسى أن يبعثك ربك ብሎ አይደል? ይሄ ነው የቀጠራቸው አረጋግጦልሃል የሚለውን ስጣቸው ብለን ዱዓ እናደርጋለን። የሚገርመው እኛ ዱዓ ስናደርግ ለኛ ትልቅ ደረጃ አለው በራሱ ዱዓ በራሱ ትልቅ ደረጃ አለው። الدعاء هو العبادة አላህን ማምለክ ነው በራሱ። ይሄንን ዱዓ አረግን ማለት አላህን አመለክ ነው ማለት ነው። ዱዓውን ለረሱል እያደረግን ማለት ነው። ከዚህ በፊት ተነጋግረናል። አንድ ሰው ለሌላ ሰው የሚያደርገው ዱዓ ጥቅም አለው ለራሱ ለሰውየው። አንደኛ ዒባዳ ነው፣ ሁለተኛ ለራሱም አጅር አለው። መላኢካ አቤት አሚን ولك بمثل ይላል ብለናል። ስለዚህም ዱዓ ማድረግ ለሌሎች መልካም ነው። لا يدعو عبد لأخيه بظهر الغيب إلا قال الملك آمين ولك بمثل ይላሉ ረሱል عليه الصلاة والسلام። ማንም ሰው አንድ ወንድሙ በሌለበት ዱዓ ያደርግለትም ዱዓ ሲያደርግለት መላኢካ ቢል እንጂ آمين ولك بمثل አሚን ላንተም አላህ የምሳያውን ይስጥህ፣ መልካም ደረጃን፣ መልካም ምንዳን፣ ምህረትን ብዙ ነገር ይለምንልን ምንድነው ይለምንልናል መላኢካው ማለት ነው። እሺ ለዛ ነው ሰለዋት ስታወርዱብኝ አላህ በእናንተ ላይ 10 ሰለዋት ያወርዳል አሉ። እሳቸው ላይ አንድ ሰለዋት ማውረድ 10 ሰለዋት ያስገኛል። ማለትም ብዙ ነገር ተብሎ ራህመት ነው ወይም ደግሞ አላህ Subhanahu Wa ያደርገናል في الملأ الأعلى በትልቁ ስብስብ በላይኛው ስብስብ ውስጥ ማለት ነው። እሺ እናም እቺ ሸፋዓ ነች ሸፋዓቱል ዑዝማ የምትባለው ማለት ወከዛሊከ። ስለዚህ ረሱል عليه الصلاة والسلام ሸፋዓ ከሆነ ልክ እንደዚሁ يشفع في أهل الكبائر እሳቸው ራሳቸው ያማልዳሉ ትልልቅ ወንጀል በሰሩ ሰዎች ጉዳይ ማለት ነው። من الأمة ከኡማቸው ማለት ነው። ከኡማቸው ትልልቅ ወንጀል ለሰሩ ሰዎችም የአላህ መልእክተኛ ይሸመግላሉ፣ ያማልዳሉ። يشفع فيهم صلى الله عليه وسلم የአላህ መልእክተኛ ያማልዳሉ በማቸው በኡማቸው ላይ አላህ ጋር እርቅ ይፈልጋሉ። يا ربي እያሉ አላህን እየለመኑ አላህ Subhanahu Wa Ta'ala ያስታርቃሉ ኡማቸውን። እንዴት? ኢማ ወይም አሉ አላ የድኹሉ አናር እሳት ጭራሽ እንዳይገቡባቸው፣ እሳት እንዳይገቡ። የሚገርመው ተውሂድ ላላቸው ሰዎች ብቻ ነው ይሄ ደግሞ የሚገኘው። ተውሂድ ላላቸው ሰዎች ብቻ። አቡ ሁረይራ ጠይቋቸዋል። ያ ረሱላላህ መን አስዐዱ الناس بشفاعتك يوم القيامة አላቸው። ግን ያንተን አላህ ጋር ማስታረቂያ እድል የሚያገኘው ማን ነው በጣም ተገቢው ሰው አላቸው። መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ፣ ላ ኢላሃ ኢለላህ ከልቡ ያለ ሰው አሉ። በኢኽላስ በጥራት ከአላህ ውጭ ያለን አካል ማምለክን ያልቀላቀለ ማለት ነው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن። እነዛ አምነው እምነታቸውን በሽርክ ያልቀላቀሉ ሰዎች ለነሱ ዋስትና አላቸው፣ ዋስትና አላቸው ችግር እንደማይገጥማቸው ማለት ነው። አምኖ ሽርክ ውስጥ ያልወደቀ ሰው መልካም ስራ እየሰራ ሽርክ ያልቀላቀለ ሰው አብሽር በሉት፣ አብሽር ዋስትና አለው ከአላህ ዘንድ ማለት ነው። ወንጀል ቢኖርበትም ሊማርለት ቃል ተገብቶለታል። ለሁሙል አምኑ ወሁም ሙህተዱን ያለ አላህ። እነሱ ሰላም አላቸው፣ ስጋት የለባቸውም፣ አይፈሩም። እነሱም ቀጥተኛውን መንገድ ተመርተዋል አለ። እዛም ላይ ሸፋዓ ላይ አንዱ ረሱል ዐለይሂ ሰላቱ ወሰለም ሰው እሳት እንዳይገባ ያደርጋሉ በሸፋዓ ማለት ነው። ወይማ አን ዩኽረጁ ወይም ሊወጡ ነው እነኚህ ሰዎች ሚንሃ ጀሃነም ከገቡ በኋላ ወይም እንዲወጡ ሸፋዓ ያደርጋሉ። ኢዛ ደኸሉሃ ከገቧት ጀሃነም ከገቡ አሁንም ሙስሊሞች ናቸው። ኢማናቸው ወደ ኩፍር አላደረሰ ኩፍር ውስጥ አልገቡም፣ ኢማን አለቻቸው። ጀሃነም ግን በጥፋታቸው ገብተዋል። እንዲወጡ አላህን ይለምናሉ። አላህ አውጣ ይላቸዋል፣ ያወጣሉ ከጀሃነም ማለት ነው። ፈየሽፈዑ ፊህም ሰለላሁ ዐለይሂ ወሰለም ነብዩ በእነኚህም ሰዎች ጀሃነም በገቡትም ሰዎች ላይ አላህን ያማልዳሉ፣ እንዲወጡ ይደረጋል። ወሃዚህ እቺ ጀሃነም እንዳይገቡ ማድረግና ጀሃነም ከገቡ በኋላ ማውጣት ለይሰት ኻሰተን ቢሂ ለሳቸው ብቻ የተለየች አይደለችም። ፈሁወ እሳቸው የሽፈዑ እሳቸውም ምንድነው ያማልዳሉ በዚህ ጉዳይ ላይ። ወጀሚዑል አንቢያኢ የሽፈዑን ሌሎችም ነቢያቶች እንደዚሁም ያማልዳሉ ማለት ነው። ወልአውሊያኡ የሽፈዑን የአላህ Subhanahu Wa Ta'ala ወልዮችም ያማልዳሉ። ወልዮች ማለት ያው ታውቃላችሁ፣ ወልዮች ማለት ዛሬ ወልዮች ተብሎ የሚታሰቡት ኪታብ የሚገልጡ ወይም ጠንቋዮች አይደሉም። ወልዮች ማለት الذين آمنوا ولم يلبسوا إيمانهم بظلم አምን ምንድነው الذين آمنوا وكانوا يتقون አምነው ተቅዋ ያላቸው من كان مؤمنا تقيا كان لله وليا ሙእሚንና ተቂይ የሆነ ለአላህ ወልይ ይሆናል። ከዛ ውጪ ወልይ ማለት ሌላ ነገር የለውም። ወልይ ማለት የሚከናነቡ፣ ወልይ ማለት ከመጋረጃ በስተጀርባ ሆነው የሚፈተፍቱ፣ ወልይ ማለት እንዲህ አይነት ባላ የያዙ ምናምን አይደሉም። ሁለት ቀንድ ያለው ማለት ነው። እነሱ አይደሉም። ወልይ ማለት ሙእሚኖች ተቂዮች ናቸው። ማንኛውም ሰው إن كان مؤمنا تقيا كان لله وليا ይሆናል፣ ለአላህ ወልይ ይሆናል። ስለዚህም የአላህ ወልዮች ማለትም ተቂይና ሙእሚን የሆኑ ሰዎች ያማልዳሉ አላህ ፊት ማለት ነው። እሺ ወልአፍራጡ እንደዚሁም ወሁም الذين ماتوا እሺ አፍራጦችም እንደዚሁም ህፃናቶች ማለት ነው። ህፃናቶች ወሁም الذين ماتوا እነዛ ናቸው የሞቱ ሲጋረን ህፃን ሆነው የሞቱ ማለት ነው። ያማልዳሉ። ህፃን ሆነው ወንጀል የሚባል ነገር ምንድነው ሳይጻፍባቸው ሰጊር ሐታ የብሉገ ብሉግ ሳይደርሱ በፊት ወንጀል ይጻፍበት የሚባለው ደረጃ ሳይደርሱ በፊት ያለ ወንጀል ሳይጻፍባቸው የሞቱም እንደዚሁም ያማልዳሉ። የሽፈዑነ ፊ አህሊል ከባኢር ያማልዳሉ ትልልቅ ወንጀል በሰሩ ሰው በተለይም ኻሰተን ወላጆቻቸው ላይ ወላጆቻቸውን ያማልዳሉ። እንደውም ጀነት ግቡ ሲባሉ ያ ረቢ ጌታችን ሆይ ወላጆቻችንስ ይላሉ። ግቡ ይባላሉ፣ ወላጆቻችንስ ይላሉ። ግቡ ይባላሉ፣ ወላጆቻችንስ ይላሉ። እንግዲያውስ ወላጆቻችሁንም ይዛችሁ ግቡ ይባላሉ፣ ኢማን ካላቸው ማለት ነው። ወላጆች አሁንም ቅድም እንዳልነው ሸፋ የሚያገኘው ሙስሊም ብቻ ነው፣ ሙእሚን ብቻ ነው። ከዛ ውጪ ነው፣ ከእንትኑ ውጪ ነው። ጭራሽ ከዚህ ቁጥር ውስጥ አይገባም። አላህ Subhanahu Wa Ta'ala ተናግሯል ማለት ነው። ፈማ ተንፈዑሁም ሸፋዓቱ ሻፊዒን ብሏል። የአማላጅ የተባለ አማላጅ ሁሉ ቢያማልዳቸው አላህ አይጠቅማቸውም ብሏል። ካፍሮች ማለት ነው። ካፍሮች ወይም ደግሞ በሽርክ የሞቱ ሰዎች ቅድም እንዳልነው ሸፋ የላቸውም። እሺ እነኚህ ያማልዳሉ ማለት ነው።
خلافا للجهمية والمعتزلة ጀህሚያና ሙዕተዚላ ከሚሉት በተቃራኒ والخوارج እንደዚሁም ኸዋሪጆችም በሚሉት በተቃራኒ ማለት ነው። ረሱልም عليه الصلاة والسلام ሸፋዓ አላቸው። وإن لكل نبي دعوة ብለዋል። ወይም وإن لكل نبي دعوته ለእያንዳንዱ ነብይ የራሱ የሆነ ዳዕዋ አለው። وإني خبأتها شفاعة لأمتي يوم القيامة አሉ። ሁሉም ነብይ ዱንያ ላይ አላህ አንድ ዳዕዋ ሰጥቶ ዱዓ ሰጥቶታል። የፈለገውን ነገር ጠይቆ የሚሰጠው ማለት ነው። አንዳንድ ድል የፈለጋችሁትን ነገር ጠይቁ እሰጣችኋለሁ ብሎ አላህ ለሁሉም ነቢያቶች ሰጥቷል። የሚገርመው ሁሉም ነቢያቶች ዱንያ ላይ ዱዓውን አድርገው ተጠቅመውበታል። እኔ ደግሞ ቆጥቤያታለሁ አሉ። ለምን የቆጠቧት መሰለህ? ለራሳቸው አይደለም፣ የቂያማ ቀን ለኡማዬ ሸፋዓ እንድትሆንልኝ አሉ። አላህ Subhanahu Wa Ta'ala የጠየቀውን ነገር የሚሰጥበት ዱዓ ነው ይሄ። ስለዚህ ለራሳቸው ሳይሆን ለኡማ ያሉ። ሱብሃንአላህ፣ አላህ እኮ ለዚህ ነው እንዲህ አይነት መልእክተኛ መጥቶላችኋል የሚለው ማለት ነው። ኢንሻአላሁ ፈኢነሃ ናኢለቱን አሉ። በአላህ ፈቃድ ትገኛለች አሉ። መሆኑ አይቀርም። አላህ ይሰማኝና ብዙ ሰው ነፃ አወጣለሁ ማለታቸው ነው። لمن مات من أمتي لا يشرك بالله شيئا አሉ። የሚገርሙ የሞተ ከኔ ኡማ በአላህ ሳያጋራ ይሞታል። አሁንም ሽርክ መስፈርት ነው። ይህ ሽርክ እኮ በጣም በጣም መጥፎ ፈተና ነው። ብዙ ነገር ያሳጣል። ሽርክ ያለበት ሰው ብዙ ነገር ያጣል። ስለዚህ እኮ ነው እንዴት ወደ ሽርክ እንጠራለን? እንዴት ወደ ሽርክ ሐሳብ ይኖረናል? ወደ ሽርክ የሚጣራ ሰው ለዛ እኮ ነው ጃሂል ነው። ካለ ነገር ሁሉ እንደው ሽርክን ስሩ፣ ከአላህ ውጭ ያለን አካል አምልኩ፣ እንደው በተዘዋዋሪም ይሁን በቀጥታ የሚል ሰው የመጨረሻ أجهل الناس ማለት ጃሂል ማለት ወደ ሽርክ። ምክንያቱም ሽርክ ማለት ብዙ ነገር ሊያሳጣ የሚችል ቫይረስ ነው። ለዛ ነው አላህ Subhanahu Wa Ta'ala قل أفغير الله تأمروني أعبد أيها الجاهلون በላቸው አለ። በላቸው እኔን ቆይ የምታዙኝ ከአላህ ውጭ ያለን አካል እንዳመልክ ነው እናንተ ጃሂሎች በላቸው ያ አላህ። ለምን ሽርክን ይሄን ያክል ደረጃውን ያላወቀ ሰው አደጋው ብዙ ነው፣ ብዙ ቦታ ይጥለዋል። ሽርክ ውስጥ ያለ ሰው ማለት ነው ብዙ ፈተና ይወድቃል። ሽርክን ደግሞ የተጠነቀቀ ሰው ብዙ እድል አለው ወንጀል እንኳን ቢኖርበት ማለት ነው። ለዛ ነው አላህ መልእክተኞችን ሁሉ ይሄንን አስተምሩ ብሎ የላከው ማለት ነው። ለዛ ነው የአላህ መልእክተኛ ይሄንን ብቻ 10 ዓመት የለፉበት ማለት ነው። ከዛም አልፎ ተርፎ ህይወታቸው ሙሉ ዳዕዋ ያደረጉት እስከ ሞት አፋፍ ድረስ ጉዳዩ አሳሳቢ ስለሆነ ነው። እናም ወደዚህ የሚጣሩ ሰዎች ግን አሉ ዛሬ በጣም የሚያጅባችሁ። አሁን ቅድም ያልኳችሁም አይነት ሰዎች ሰዎችን በተለያየ ነገር ስም፣ በሸፋዓ ስም፣ በተወሱል ስም ቀብር እንዲያመልኩ፣ ለቀብር እንዲኖሩ፣ ለቀብር እንዲያርዱ፣ ለቀብር እንዲንበረከኩ፣ ለቀብር እንዲሳሉ እያደረጓቸው በተለያየ ነገር በወሊድ ስም፣ በወልዮች ውዴታ ስም፣ በወልዮች ክብር መጠበቅ ስም፣ ስማቸውን ከፍ በማድረግ ስም፣ ለዲን የዋሉትን ውለታ በመከፈል ስም፣ የተለያየ ነገር ስም ሸይጣን ሰዎችን እያንጋጋቸው ነው። ወዴት? ወደ ጀሃነም ደጃፎች ማለት ነው። የጀሃነም ደጃፎች ናቸው የሽርክ ቦታዎች ሁሉ። ስለዚህ ወደ ሽርክ የሚጠሩ ሰዎች አሊምም ቢሆኑ ምንም እንደው ሉጋ ቋንቋ ምናምን ያወቁ ቢሆኑ አላህ ሽርክን ነው ወይ የምታዙኝ በላቸው አዩሃል ጃሂሉን ብሏቸዋል። መሀይሞች ናቸው። እንዴት አታውቁም? ሽርክ እንዴት ሰዎችን ነጃ ሊያወጣ ይችላል? እንዴት በሽርክ አላህ ፊት ልትቃረቡ ትችላላችሁ? የነቢያቱ የሳሊሆች ውዴታ ነው? የወልዮች ፍቅር ነው? ወይም ደግሞ የወልዮች ትልቅነት ነው አይባልም፣ አያስገኝም። ይሄንን እንኳን ያሳጣል። ረሱል ዓለይሂ ሰላቱ ወሰላም ለኡማዬ ቆጥቢያታለሁ ያሏትን ዱዓ አያገኝም ሽርክ ያለበት ሰው። አስቀምጫታለሁ ትገኛለች ብሏል። እንዲህ አይነት መልእክተኛ ነው የመጣላችሁ ብሏል። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። እንዲህ አይነት መልእክተኛ መጥቶላችኋል ያለ ረሱል ዓለይሂ ሰላቱ ወሰላም ይዘውልን የመጡት ሃይማኖት አስተምረውን ማለፋቸው ብቻ ሳይሆን የኛ ጀነት መግባት በጣም ያጓጓቸዋል። ጀሃነም መግባታችን በጣም ያሳስባቸዋል። የሰው ልጆች ሁሉ የዛኔ በጭንቁ ሰዓት እንኳን ነፍሲ ነፍሲ በሚሉበት ሰዓት ረሱል ዓለይሂ ሰላቱ ወሰላም ኡመቲ ኡመቲ ነው የሚሉት። ኡመቲ ኡመቲ ይላሉ። ታዲያ የዚህን መልእክተኛ ሱና ሀይ ለማድረግ እንዴት ይከብደናል? እንዲህ የሚያስብልህን እንዲህ የሚወድህን መልእክተኛ መንገድ ለመከተል እንዴት ታፍራለህ? እንዴት ትሸማቀቃለህ? እንዴት ትእዛዙ ይከብድሃል? ትእዛዙን እንዴት ለማክበድ ነፍስያህን ብዙ ነገር ትደረደርላታለህ? እንዲህ የሚወድህ ሰው አለ እንደዚህ? ለዛ እኮ ዑመር ብን ኸጣብ ረዲየላሁ ዐንሁ እንዴት ነው የመልእክተኛን ውዴታ ሲገልጸው እወዶታለሁ ከሁሉም በላይ ነው የምወዳችሁ አላቸው። ግን ከራሴ በላይ አይደለም ማለት አይደለም አልሞላ ማለት ሄዶ አሰበ። ሲያስብ ምንድን ያሰበው ይላል ልጁ አብዱላህ ብን ዑመር እኔ ከኔ በላይ እኔ ለራሴ ከማስበው በላይ ረሱል ዓለይሂ ሰላቱ ወሰላም ለኔ ያስባሉ። የሚገርመው እኛ ዛሬ ለራሳችን ከምንጨነቀው በላይ፣ ለቂያማ ቀናችን ከምንጨነቀው በላይ ነብዩ ለኛ ቂያማ ቀን ይጨነቃሉ። ምን ይሆን ይሁን ኡመቴ ይላሉ። እንዴት ይሆን ይሁን የዛን ቀን እሳት ይገባሉ ቢባል ያለቅሱ ነበር። አላህ ያዘጋጀውን እሳት ለሳቸው ኡማ ወንጀል ለሰሩ ሰዎች የተዘጋጀ እሳት አለ፣ የጀሃነም ክፍል። እሱን የሰሙ ጊዜ አልቅሰዋል። ስለዚህም ይሄ መልእክተኛ ይሄን ያክል የሆነልህን ታዲያ ስለዚህ ከራሴ በላይ ልወደው ይገባል አለ። እኔ ከነፍሴ በላይ ወዶታለሁ አላቸው። አልአነ ያ ዑመር አሉት። አሁን ተሟልቷል አሉት ኢማን። ለምን ከኛ በላይ ለኛ የሚያስቡ መልእክተኛ ናቸው። ስለዚህ ሱናቸውን በምንችለው እኔ ደግሞ እኮ የሚገርመው ያሉን ምንድን ነው? ያዘዝኳችሁን ነገር የምትችሉትን ያህል ተግብሩ፣ የከለከልኳችሁን ነገር ሙሉ በሙሉ ራቁ። ኩሉ ኡመቲ የድኹሉነ አልጀና አሉ። ሁሉም ኡማዬ ጀነት ይገባል ብሏል። ኢላ መን አባ፣ እምቢ ያለኝ ሲቀር አሉ። እምቢ ያሉኝ ሰዎች ሲቀሩ ጀነት ሁሉም ይገባሉ አሉ። ያ ረሱላላህ አሏቸው ሰሃቦች፣ ወመን ያአባ አሉ። ቆይ ማን ነው ግን እምቢ የሚለው? ጀነት ግባ ሲባል እምቢ የሚል አለ እንዲህ አሏቸው። አዎ ፈመን አጣዐኒ ደኸለ አልጀነት አሉ። እኔን የታዘዘኝ ጀነት ገብቷል። ወመን ዓሳኒ እኔ ያዘዝኩትን ነገር ያመፀ ፈቀድ አባ እምቢ እንዳለ ነው የሚቆጠረው። ማለት ጀነት ግባ ሲለው እምቢ እንዳለኝ ነው የምቆጥረው አሉ። ምን ይደረጋል? ስለዚህ ይሄ መልእክተኛ ሸፋዓ አላቸው ረሱል ዓለይሂ ሰላቱ ወሰላም የቆጠቡት ማለት ነው። ምንድነው ባጭሩ ሲጠቃለል የመልእክተኛውን ፈለግ መከተል አለብን፣ ሳናፍር ሳንሸማቀቅ ማለት ነው። ዒዛ እየተሰማን የበላይነት የተሰማን እንጂ የሆነ ሌላ ስሜት የተሰማን አይደለም። የሆነ አለማወቅ ፋራነት ወይም ኋላ ቀርነት የተሰማን ሳይሆን ዒዛ የበላይነት አስከታይነት ስሜት እየተሰማን በምንችለው መጠን የረሱልን ዓለይሂ ሰላቱ ወሰላም ሱና መተግበር አለብን። አንዳንዴ እኮ የቻልን ነው እየኻለፍን ያለነው። እየቻልን በቃ ቸልተኝነት ሊሆን ይችላል፣ ፍራቻ ነው። አንዳንዱ ቦታ ከንቱ ፍራቻ። የነብዩን ሱና ያስክ ጊዜ ሸይጣን ያስፈራራሃል በወልዮቹ። እንዲህ ትሆናለህ፣ እዚህ ትገቢያለሽ፣ እንዲህ ልትሆን ነው፣ ልትደህይ ነው፣ ከሰው ልትለያይ ነው፣ ልትገለል ነው፣ ማአት ነገር ይኖራል። ሱናቸውን ከፍ እንዳናረግ የሚያደርጉ ብዙ ነገሮች አሉ። መጥፎ ጓደኛ ይኖርሃል፣ የሱና ጸር የሆነ ማለት ነው። ጸረ ሱና የሆነ ሱና ሲያይብህ የሚበረግግ ማለት ነው። ስለዚህ እሱን ከማስበርገግ ብለህ አንተም ራስህን ቆጠብ ታደርጋለህ ከምታውቀው ከምትወደው ሱና። ይህ መጥፎ ጓደኞች፣ አሁን እንዳልኳችሁ ከንቱ ፍራቻ፣ እነዚህ ሁሉ የረሱልን ዓለይሂ ሰላቱ ወሰላም መንገድ እንዳንይዝ ያደርጉን ናቸው። ሌላው የባጢል ሰዎችም ዳዕዋ አለ፣ ሸይጣንም አለ በዚህ መሃል ማለት ነው። የነፍስያም ጉዳይ አለ። እነኚህን ሁሉ ነገሮች ማረም አለብን ቶሎ አላህን ሳንገናኝ በፊት ማለት ነው። እሺ እናም እኛ ሸፋዓ እንዳለ እናምናለን። ለጀህሚያዎች ለሙዕተዚላዎችና ለኸዋሪጆች በተቃራኒ ይሄ ጉዳይ እንዳለ እናምናለን። እነሱ የለም ብለዋል። የቂያማ ቀን የለም ያለ ሰው በራሱ ላይ ሐራም አድርጓል። የለም ያለ ሰው በራሱ ላይ ሐራም አድርጓል። አላህ አይታይም ያለ ሰው የቂያማ ቀን አላህን ማየትን በራሱ ላይ እርም አድርጓል። ምን ይደረጋል? ሰዎች አላህ የሚገጥማቸውን ነገር እንዴት ሐራም ነው፣ ሸፋ አይገኝም፣ ወንጀል ለሰራ ሰው የሚባል ምህረት የለም ካሉ ራሳቸው ላይ እርም አድርገዋል። እነዚህ ኸዋሪጆች፣ ሙዕተዚላዎች፣ ጀህሚያዎች ማለት አሉ። በተለይ ኸዋሪጆች ሁም እነዛ ናቸው። አለዚነ እነዛ ይኽሪጁነ አምፀው የሚወጡ ምንድነው? የኽሩጁነ አምፀው የሚወጡ ናቸው። አለል ኡመቲ አለል አይመቲ አይማዎች ላይ አምፀው የሚወጡ ናቸው። መሪዎች ላይ የሙስሊም መሪዎች ላይ አምፀው የሚወጡ ናቸው። አይ አኢመቲል ሙስሊሚነ በሙስሊም መሪዎች ላይ አምፀው የሚወጡ ኸዋሪጆች ይባላሉ። አፈንጋጮች ማለት ነው። እነሱ ናቸው። በምን ቢሰይፍ በሰይፍ ነው አምፀው የሚወጡት፣ ያው የሚዘምቱት ማለት ነው። ከፍረዋል ብለው ሙስሊም መሪዎችን ይገላሉ። አልይንም አሚር እያለን የገደሉት ምንድነው የሚባል ከፍረዋል አሉ። እነኚህ ኸዋሪጆች ማለት ነው። አሁንም ላይ አሉ የኸዋሪጅ አይነቶች ማለት ነው። ወየሽፈዑነ ወይሸቁነ ዐሰ ጣዓቲ እዚህ ወይሸቁነ ዐሰ ጣዓቲ ይሰነጥቃሉ። የትእዛዝን ብትር ይሰነጥቃሉ። የትእዛዝን ብትር ይሰነጥቃሉ። ለምን ብትር ተባለ? የሙስሊሞች አንድነት ኃይላቸው ነው። የሙስሊሞች አንድነት እውነተኛ አንድነት ከሆነ፣ በእውነት ላይ የተመሰረተ አንድነት ከሆነ፣ ያልተግበሰበሰ ከሆነ ኃይላቸው ነው። ይሄ እንደ ብትር ይቆጠራል። ስለዚህ ይሄንን አንድነት የሚሸረሽረው የኸዋሪጆች ተግባር ምንድነው ከተባለ መሪውን ሲያምጹት ብጥብጥ ይፈጠራል። ብጥብጥ ተፈጠረ ማለት የሐሳብ ግጭት ይፈጠራል። ይሄ ሆነ ማለት የሙስሊሞች ብትር ሳሳ ተሰነጠቀ ይባላል። ለዛ ነው የሸቁነ ይሰነጥቃሉ፣ ዓሰ ጣዓቲ የመታዘዝን ብትር ማለት ነው።
የትዕዛዝን ብትር ይሰነጥቃሉ፣ ያሳሱታል የሙስሊሞችን አንድነት ማለት ነው ይሄ አገላለጽ። وأيضا በድጋሚ الذين እነዛ ናቸው ኸዋሪጆች ማለት يكفرون المسلم ሙስሊምን የሚያስከፍሩ ከፍሯል የሚሉ ናቸው። بالكبائر በትልልቅ ወንጀሎች التي دون الشرك ያቺ ከሽርክ በታች እንኳ ብትሆንም ማለት ነው። ይሄ የኸዋሪጅ ፊክራ አሁን እነ ዳኢሽ የሚባሉ እነ አልቃይዳ እነ ቁጥብያ የመሳሰሉት ላይ በተለያየ መልኩ ቢለያይም አለባቸው። መልኩ የተለያየ ነው። ሁላቸውም ጋር አንድ አይነት ላይሆን ይችላል። መልኩ ቢለያይም ይሄ በተለይ ተክፊሩል ኡማ ኡማውን ማክፈር መገለጫቸው ነው። ከፍሯል ብለው ያው አንገቱን ያርዳሉ፣ ይገላሉ፣ ብዙ ነገር ይዘታሉ። በተለይ አይማዎች ላይ መሪዎች ላይ ይብሳል ነገራቸው። ስለዚህ ከሽርክ እንኳን በታች ቢሆን ሙስሊም ወንጀል ሲሰራ ካፊር ነው የሚሉ ናቸው ኸዋሪጆች። ስለዚህ ከከፈረ ይሉሃል። ከከፈረ ዱንያ ላይ የምን ሸፋዓ ነው የቂያማ ቀን የምታወራው? በምን ምልጃ ነው የሚመጣው? ምልጃ የለውም ይሉሃል እንጂ መረጃውን ሁሉ እንዲንዱ ያደረጋቸው ምንድነው? ዱንያ ላይ ከፍሯል አሉ። እዛ ጋር ያለው ቁርአን ላይ ያለው ሸፋዓ፣ ሐዲስ ላይ ያለው ሸፋዓ ሁሉ አይናቸውን ጨፍነው አይናችንን ግንባር ያርገው ብለው አስተባበሉት። በቃ እያለ ማለት ነው። ለምን መጀመሪያ የመሰረቱት መንሀጅ የተሳሳተ ነው። የመሰረቱት መንሀጅ ምንድነው? አንድ ሰው ትልቅ ወንጀል ከሰራ ይከፍራል አሉ። ስለዚህ የቂያማ ቀን ሸፋ የለም ለማለት አበቃቸው። ይሄ መጀመሪያ የመሰረቱት የተሳሳተ መንሀጃቸው ማለት ነው። هؤلاء እነኚህ ሰዎች ናቸው። هم الخوارج ኸዋሪጅ የምንላቸው እነኚህ ናቸው። سموا خوارج ኸዋሪጅ ተብለው ተጠሩ። ለምን? لأنهم ምክንያቱም እነሱ خرجوا عن المشروع ወጥተዋል አፈንግጠዋልና ነው። ከተደነገገው ከሸሪዓው ያፈነገጡ ስለሆኑ ረሱል عليه الصلاة والسلام ገልጸዋቸዋል። ከዚህ በፊት እንዳየነው يحقر أحدكم صلاته من صلاتهم አንደኛችሁ አሏቸው ሰሃቦችን የእነሱን አሰጋገድ ብታዩ አሉ የራሱን ሰላት ይንቃል አሏቸው። አረ ምን ሰገድኩኝ ትላለህ አሉ። በጣም ሰጋጆች ናቸው። قراءته من قراءتهم ቂራአታቸውን ስታዩ አቀራራቸውን አቤት ቂራአት ትላለህ፣ ያንተን ቂራአት ትንቀዋለህ አሉ። ሰሃባን ያሏቸው ግን لا يجاوز حناجرهم ጉሮሯቸውን ግን አልፎ አይወርድም ቂራአቱ አሉ። ዝም ብለው ያነበንቡታል እንጂ ልባቸውን አላነቃነቀም ቁርአኑ ልባቸውን አላናገረም። እነኚህ ሰዎችን ነው يمرقون من الدين كما يمرق ምንድነው السهم من الرمية አሉ። ከዲን ይፈነገጣሉ ይወጣሉ። ልክ ቀስት ከተተኮሰበት ነገር የተተኮሰበት ማለት ተገዳዩ ጦር ተወርውሮ ቀስት ተወርውሮ የሚገደል የሚታደን አለ አይደል? ልክ በዚህኛው ሆዱ በኩል ገብቶ እንዴት ገባ ሳትለው በሚቀጥለው ሆዱ በኩል ይወጣል አይደል? የተወረወረው ቀስት። ኸዋሪጆችም ወደ እስልምና እንዴት ያማረ አገባብ ገቡ ስትል በሌላ በር ሹልክ ይላሉ። እንደዚህ አይነት ሰዎች አሉ፣ በጣም ያማረ የሚመስል። ስለዚህ ነው ዑለማዎች ምን የሚሉት የሰዎች ዒባዳ፣ የሰዎች ተመሱክ፣ የሰዎች ሁኔታ ዛሂረን የምታየው ዒባዳቸውና የነሱ ይሄ ምንድነው ተዋዱዓቸው ምናምን ብቻ እንዳይሸነግል حتى تعلم عقيدته ومنهجه አቂዳውንና አቋሙን እስክታቅ ድረስ። በራሱ ተገርሞ ሰው የሚያከፍር ከሆነ፣ በሱና አያያዙ ተገርሞ ሰው ሙብተዲዕ ነው የሚል ከሆነ ይሄ ጥንቃቄ ያስፈልጋል። ሰው በጣም እነሱ በራሳቸው በጣም ነው የሚገረሙት። ሰው እንዲያከፍሩ ያደረጋቸው ምን መሰላችሁ? እነሱ ከወንጀል በጣም ጽዱ ነን ብለው ያስባሉ። ስለዚህ ወንጀል የሚሰራ ሰው እንዴት ሙስሊም ይሆናል? ራሳቸውን በጣም ከማጥራራታቸው የተነሳ ነው። አሁንም አንዳንዴ ሱና ላይ በጣም ከልክ ያለፈ ይዘናል የሚል ሰው ራሱን በጣም ተዓጁብ ያለበት ሰው ሌሎችን ተው እባክህ ካፊር ነው ሙብተዲዕ ነው ህዝብይ ነው ምናምን ሊል ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል። እነዚህ የተደነገገ ነገር አለ። ሁሉም ነገር ልክ ነው። የከፈረ ሰው ይከፍራል። ልክ ነው። ቢድዓ ውስጥ የገባ ሰው ሙብተዲ ይሆናል። በትክክል የሰራ ሁሉ ባይሆንም መስፈርቶችን ሲያሟላ ማለት ነው። መስፈርቶችን ሲያሟላ ትክክለኛ ነገር ሸሪዓ ያስቀመጠው አለ። እነሱ ግን ከሸሪዓ አፈነገጡና ድንበር ዘለሉ። ጭራሽ ሙስሊሞችን ጭራሽ የጀነት ሰዎችን አከፈሩ። አልይ አሁን የጀነት ሰው ነው፣ ጀነት ተመስክሮለታል፣ ግን ከፍሯል አሉ። እንደውም እሱን መግደል ጀግንነት ነው አሉ፣ አልይን ማለት ነው። በዛም አብዱላህ ብን ሙልጀም የሚባለው ሰው ነው የገደለው። እንደሚታወቀው ፈጅር ሰላት ወደ መስጂድ እየሄደ ነው ጠብቆ በሰይፍ አንገቱን የቆራረጠው። እሺ ምን ብሎ ጀግና ነኝ ብሎ ሸሂድ ምንድነው ለአላህ Subhanahu Wa Ta'ala ብዬ ነው የገደልኩት ነው የሚለው እሱ። የጀነት ሰው ገሎ ወደ አላህ መቃረብ ማለት ነው። እሱ እንደማፍስሶ ደግሞ ጥብቅ የሆነን ሰው በምን ተመስርተው ነው ይሄን ያደረጉት? መዝሀባቸው የተሳሳተ መጀመሪያ የተሳሳተ አካሄድ ነበራቸውና ነው። እሺ በጣም የሚገርመው ይላሉ ይሄ ሰው እንኳን አልይን የገደለውን ሰው ሲመቱት ሲገርፉት ሲያሰቃዩት ምን ይል ነበረ? ተይዞ የፈለጋችሁትን አድርጉኝ ግን ምላሴን አትንኳት ዚክር አደርጋለሁ ይል ነበር። እንዴት እንደ በኢባዳ ምን ያክል ያስደምማሉ አይደል? ያስደምማሉ። በቃ እንደዚህ ነው። ምክንያቱም ይሄን ባይላበሱ ሰው አይሸውዱም ነበር። አሁንም ብዙ ወጣቶችን የሚሸውዱበት አንዱ ሐላቸውን ስታየው አለባበሳቸው፣ አደራረጋቸው፣ አኳኋናቸው በጣም ይመስጣል። ስለዚህ እነኚህ ሰዎችማ በቃ መላእክቶች ናቸው እስክትል ድረስ ልትደርስ ትችላለህ። ራስህን ትንቃለህ አሉ ረሱል عليه الصلاة والسلام ሰሃቦችን ያሏቸው። ይኸው ምላሴን ብቻ ዚክር አደርጋለሁ አለ። ከይፈ በጣም እኮ የሚገርም ነው። በቃ ያለውን አቋምና ረሱል عليه الصلاة والسلام እነሱን የገደለ ሰው ባገኛቸው እጋደላቸዋለሁ፣ ለእነሱ ለተጋደለ ሰው አላህ ዘንድ አጅር አለው ብለው ይሄንን አጅር ደግሞ አልይ አግኝቷል ይላሉ። እሱ በእነሱ ላይ ተጋድሏቸዋል። እናም ስለዚህ ይሄ ከመሆኑ ጋር ግን እነሱ ይሄን ያክል ያስገርሙ ነበር ማለት ነው። እሺ እነሱ ኸዋሪጆች ማለት ሰዎችን በዚህ መልኩ ያስወጣሉ፣ ያስከፍራሉ። ምክንያቱም ከሸሪዓው ስለወጡ ነው ኸዋሪጅ የተባሉት። وخرجوا على ولي الأمر አምፀውም ወጥተዋል በመሪ ላይ ማለት ነው። ولي الأمر ማለት መሪ ባለስልጣን ላይ ሙስሊም መሪ ላይ አምፀውም ስለወጡ ነው። وشقوا ስለሰነጠቁም ነው። عصا الطاعة የትእዛዝን ብትር ስለሰነጠቁ ነው። ምን ማለት ነው? ቅድም ተነጋግረናል። የትእዛዝን ብትር መሰንጠቅ። هؤلاء እነኚህ ሰዎች ኸዋሪጆች ማለት ነው፣ ጀህሚዮችም ሙዕተዚላዎችም ينفون الشفاعة ሸፋዓ የለም ነው የሚሉት። የቂያማ ቀን ምልጃ የለም ብለው ያምናሉ። ويقولون እንዲህም ይላሉ من دخل النار እሳት አንዴ የገባ ሰው لا يخرج منها በቃ አይወጣም አይወጣም ነው፣ ገባ ገባ ነው፣ የምን መውጣት ነው። ويستدلون بقوله تعالى መረጃቸው መቼም ቁርአን ነው። ከቁርአን መረጃ አለን ብለው ያው ደካማ መረጃ ቢሆንም ይንጠለጠላሉ። ምን ይላሉ? وما هم بخارجين من النار ይላል አላህ ይላል። አላህ ያው وما هم بخارجين من النار ከእሳት አይወጡም ብሎ የለ ይላል። ቁርጥ አድርጎ ነው በቃ ከፊት ያለውን ከኋላ ያለውን አለ። وما هم بخارجين من النار አላህ ይህንን ብሎ የለ እንዲህ ይላል። ይሄ እንግዲህ በትክክልም ከእሳት አይወጡም ነው ቃሉ የሚለው፣ ግን እነማንን ነው? ካፍሮችን ነው። ويل للمصلين ብሏል እንደሚሉ ሰዎች ማለት ነው። አላህ ለሰጋጆች ወየውላቸው ብሏል። ስለዚህ አትስገዱ። ويل للمصلين ያለው الذين هم عن صلاتهم ساهون ነው፣ ከሰላታቸው ለሚዘነጉት ነው እንጂ አላህ ويل للمصلين ብሎ አላበቃም። እንደዚህ አይነት ተከራካሪዎች ይመጣሉ ብሏል ዑመር ብን ኸጣብ رضي الله عنه። እንዲህ ቁርአንን ቀርጠፍ ቀርጠፍ እያደረጉ እንደ መረጃ ይዘው የሚዞሩ ሰዎች ይኖራሉ። አሁንም ኸዋሪጆችም እነኚህ ናቸው። وما هم بخارجين من النار አላህ ከእሳት አይወጡም እያለ ነው እያለ ይላል። نقول ለነሱ እንላቸዋለን هذه في الكفار እቺ እኮ በካፍሮች ላይ ነው፣ በከሃዲያን ላይ ነው። فالكفار ከሃዲያን لا يخرجون من النار አዎ ከእሳት ከገቡ አይወጡም የካዱ ሰዎች። وأما الشفاعة ሸፋዓ ግን المقصودة هنا እዚህ ላይ የፈለግንበት ሸፋዓ ግን አለ እያለን ያለነው ሸፋዓ ግን فهي في أهل الإيمان እሷ ኢማን ላላቸው ሰዎች ነች። من أصحاب الكبائر ኢማን ያላቸው ትልልቅ ወንጀል የሰሩ ማለት ነው። ትልልቅ ወንጀል፣ ትንንሽ ወንጀሎች የሚማሩበት ብዙ ሰበብ አለ። ትልልቅ ወንጀል ለሰሩ የሰዎች ይሄ ሸፋ አለ እንላለን። ትልልቅ ወንጀል ሰርተው ተውበትም ያላደረጉ ማለት ነው። وهي ثابتة እሷ እንደሆነ በቁርአን የተረጋገጠች ነች። ስለዚህ አላህ ራሱ ነው وما هم بخارجين من النار ያለው አላህ ራሱ ነው ሸፋዓ እንዳለም የተናገረው። ስለዚህ ይሄ ሁለት ነገር አይጋጭም። ሸፋዓ የለም ያለው ለካፍሮች ነው፣ ሸፋዓ አለ ደግሞ ያለው ለሙእሚኖች ነው። የማይጋጭ ነገር ማገጫጨት ራስን ማንገላታት ነው። والله جل وعلا يقول አላህ Subhanahu Wa Ta'ala እንዲህ ይላል፣ ያው من ذا الذي يشفع ማን ነው የሚያማልድ ይላል። ያው ማን እስቲ አለ የሚያማልድ عنده እሱ ዘንድ አያችሁ፣ በቃ ባጭሩ እሱ ዘንድ ማን አለ የሚያማልድ ይላል። إلا بإذنه በሱ ፍቃድ ቢሆን እንጂ ማን አማላጅ አለ? ስለዚህ በሱ ፍቃድ ምልጃ አለ ማለት ነው። ማን ነው የሚያማልድ ነው ያለው? ጭራሽ ምልጃ የለም ይል ነበር። አበቃ በቃ አላህ ምልጃ ባይኖር ኖሮ لا شفاعة ብሎ ያበቃ ነበር። በቃ እንደውም قل لله الشفاعة جميعا ያለው ብለህ በል ሸፋዓ ሁሉ ለአላህ ነው አለ። ሸፋዓ አለ ማለት ነው፣ ምልጃ አለ ማለት ነው። ስለዚህም ይሄ ሸፋዓ እንዳለ አላህ እያረጋገጠ ቅድም አላህ እኮ وما هم بخارجين من النار فاقتلوا المشركين ብሏል አላህ። ስለዚህ በቃ ይጨፈጭፋሉ። قاتلوا الذين كفروا ምንድነው ተጋደሉ ብሏል አላህ Subhanahu Wa Ta'ala ከሃዲያንን ለዛውም የቀርባችሁን ብለው ሙስሊሞችን ይጨፈጭፋሉ። ይሄንን መረጃ ለነማን እንደሆነ እንዴት እንደወረደ አያውቁም። ስለዚህ ነው ደለ ይሄ ይጠቁመናል ማለት ነው على أنه እነሆ ነገሩ እንዳለ ማለት ነው። إذا أذن አላህ ከፈቀደ يشفع أحد عنده ይመነዳል፣ ምንድነው ያማልዳል ማለት ነው። አንድ ሰው አላህ ዘንድ عنده አላህ ዘንድ ያማልዳል ማለት ነው። وكذلك قوله تعالى ሸፋዓ እንዳለ ሌላው አሁንም ጠቋሚው ንግግር وكم من ملك في السماوات والأرض ስንትና ስንት መላኢካ አለ በሰማያት ምንድነው ስንትና ስንት መላኢካ አለ በሰማያት لا تغني شفاعتهم شيئا የማትጠቅም የነሱ ምልጃ አንዲትም ነገር إلا من بعد أن يأذن الله አላህ ከፈቀደ በኋላ ቢሆን እንጂ ይላል። ትጠቅማለች ማለት ነው። لمن يشاء ويرضى ለሚወደውና ለፈለገለትና ለሚወደው ማለት ነው። هذه فيها እሺ እንቀጥላለን ከአዛን በኋላ።
አሉ ከተባለ ፊክራው የኸዋሪጅ አስተሳሰብ አለ ከተባለ ይህንን አስተሳሰብ የሚያራምዱ ሰዎች አሉ፣ በከፊልም በሙሉ ማለት ነው። አሉ ካልን ደግሞ ማለት ይህ group የሚንቀሳቀሰው በምን አይነት ሁኔታ ነው ሀገራችን ላይ ካለው ሁኔታ ጋር ቢብራራ አሉ ካልን ማለት ነው።
እሺ አንተ ቂራቱ ላይ እዚህ ጋር አንተ እዚህ ጋር ስትመጣ ትናገራለህ። እሺ ለማንኛውም ጥያቄው ኸዋሪጆች እኛ ሀገር አሉ ወይ ነው። በቃ ባጭሩ ያው አንድን ነገር በመሰረቱ እኛ ሀገር እነ ፉላን የሚባሉ ጀማዎች አሉ ወይ ተብሎ ሲጠየቅ ከምንም በላይ ከባዱ መልስ ማለት ነው የሉም ብሎ መመለስ ነው። ለምን እንደሌሉ ማረጋገጥ ከባድ ነው አይደል? እንደሌሉ ማረጋገጥ እንደሌሉ ሊያረጋግጥ የሚችል ወህይ ከሌለ ወይም ጥናት ካላረክ ማለት ነው። የሉም ብለህ አስሳ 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 ጨርሰህ አለበለዚያ የሉም ማለት ከባድ ነው አይደል? አለበለዚያ ወህይ ያስፈልጋል አይኖሩም በቃ ኢትዮጵያ ውስጥ ተብሎ ማለት ነው። ነገር ግን እንደው በተቃራኒው ነገሩ እነሱ እንዳሉ አመለካከቱ እንዳለ የሚያሳዩ ነገሮች ብዙ ናቸው። ማለትም ሰዎችን በወንጀል የሚያስከፍሩ ማለት ነው። መታወቂያ ይዟል ብለው የሚያስከፍሩ፣ ግብር ከፍሏል ብለው የሚያስከፍሩ የተለያየ ፊክራ ያላቸው ሰዎች ሞልተዋል። በተለይ አዲስ አበባ እና ወደ ጎንደር ይመስለኛል በብዛት እንዳሉ ነው የምንሰማው። እና ተክፊሮች አሉ። ተክፊሮች ማለት ናቸው ኸዋሪጆች ማለት ነው። ሰዎችን ከእስልምና ያስወጣሉ በትልልቅ ወንጀሎች ማለት ነው። ስለዚህ መገለጫቸው ቅድም እንዳልነው ዋነኛው የኸዋሪጆች መገለጫ ትልልቅ ወንጀል የሰራ ሰው ካፍር ነው ነው የሚሉት። አንድ ሁለተኛ እነሱ ካፊር ያሉትን ሰው ያላከፈረም ካፊር ነው። ምክንያቱም من لم يكفر الكافر فهو كافر ነው፣ ትክክል ነው። ግን እነሱ ያከፈሩት ሙስሊም አለ አይደል? ይጠይቋል። ስለ ከሌም እንደምትለው ይለዋል። እኔ ሙስሊም ወንድሜ ነው ወይም ሙስሊም እንደሆነ ነው የማውቀው ካልክ ወይም አሰላሙ አለይኩም ስትለው ከሰሙ ይሄ ሰውዬው ካፊር ነው ይለዋል። ኧረ እኔ ካፊር መሆኑን ሳይሆን ሙስሊም መሆኑን ነው የማውቀው፣ አንተ ካፊር ነህ ይለዋል። አሰላሙ አለይኩም ብትላቸው ወአለይኩም ነው የሚሉ፣ ወአለይኩም ሰላም አይሉም። ልክ እንደ ሙርተድ ማለት ነው። ስለዚህ የሙርተድን ስጋ መብላት አይቻልም ብለው የአህለል ኪታብን መብላት ይቻላል ብለው አዲስ አበባ ላይ ከእነዚህ ከካፊሮች ቤት ነው ስጋ የሚገዙት። እነሱ ደግሞ ልክ ለነሱ ከሸጡላቸው በኋላ ጸበል ይረጩበታል፣ ሙስሊም ገዛን ብለው ማለት ነው። አያችሁ። ስለዚህ እነዚህ ሰዎች በጣም የሚገርሙ ናቸው። እንደው ሐልንም አያውቁም፣ ሁኔታንም አልተረዱም። በምንም በተለይ ደግሞ ረሱል عليه الصلاة والسلام ተናግረዋል። በብዛት ወጣቶች ናቸው፣ በብዛት ሰፊህ ናቸው ብሏል። ቂላቂሎች ናቸው፣ ዝም ብለው ሞኛ ሞኞች ናቸው። አዛን ገና ሲሰሙ አሁን የሙሽሪክ አዛን ነው ነው የሚሉት። ገና ሌላ አዛን ይጠብቃሉ እነሱ። ብዙ ብቻ መገለጫዎች አሏቸው የሚሰሩት ነገር። ከነሱ ጋር አብሮ ለረጅም ጊዜ የኖረ ሰው እኔ ሲያደርጉት የነበረውን ነገር ነግሮኛል። አሁን ያልኳችሁን ነገር ሁሉ ያደርጋል። እነዚህ ሙተነቂብ ሴቶችን ነሳራዎች ናቸው ነው ብለው የሚያምኑት። ኒቃብ የሚለብሱት ሙስሊሞች አይደሉም፣ ነሳራዎች ናቸው፣ ሙሽሪኮች ናቸው ብለው ነው የሚያምኑት። እና አሉ ሞልተዋል። ስለዚህ ያወቃቸው ሰው እነሱን ማስጠንቀቅ ዋጅብ ነው። ያው ሙሐሪብ ካልሆኑ በስተቀር መጋደል አይቻልም። ልብ በሉ፣ እንመጣበታለን። ሸርህ ሱና ላይ አለ ወደ በኋላ አካባቢ። እነሱ የምንጋደላቸው ምን ካላቸው ነው? ሸውካ ካላቸው ነው፣ ቁዋ ካላቸው ነው፣ አደጋ እንዳላቸው እንደታጠቁ ስናቅ ነው። አለበለዚያ ግን ዝም ብለው ፊክራው እንዳለባቸው ከታወቀ ምን እንደሚደረገው ነሲህ ይሰጣቸዋል፣ ይመከራሉ፣ ዳዋ ይደረግላቸዋል እንጂ እነሱ ላይ ታምጾ ምን እነሱ ላይ ሰይፍ አይመዘዝም ማለት ነው። ቅድም ያልኳቸው يا أيها الذين آمنوا قاتلوا الذين يلونكم من الكفار የሚለውን የቁርአን አንቀጽ ነው መረጃ የሚያደርጉት። እነዛ አጠገባቸው ያሉትን ካፊሮች አላህ ተጋደሉ ብሏል። ያ ማለት የከፈሩትን ሙስሊሞችን ነው ብለው ነው የሚፈስሩት። وليجدوا فيكم غلظة በጣም ከእናንተ ጭካኔን ያገኙ ይላል አላህ።
ስለዚህ ሙስሊሞች ላይ ጨከን ይላሉ፣ እነሱ ካፊሮች ናቸው ብለው ስለሚያምኑ ማለት ነው። ወሰላሙ አለይኩም ወረህመቱላህ። ነገ አለ ቂራት። لنهتدي لولا أن هدانا.